ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ድምፅ ራዲዮ ጣቢያ በ19፣ 22 እና 25 ሜትር ባንዶች በአጭር ሞገድ እንዲሁም በኢትዮ ሳት የሚያስተላልፈውን ዝግጅት አሁን ጀመረ።
ቀጠናውን አሁን አንድ መከላከያ የሚመራ ኮማንድ ፖስት አቋቁመን የ normalization ኑን ስራ ሰርተን ህዝቡ ጋር የቀጣይ አካባቢውን የሚመራ ኃይልን connect አድርገን እስከምናመቻች ድረስ አሁን ኮማንድ ፖስቱን አካባቢውን እየመራ ያለ።
አቶ አለማየሁ ባውዲ አለምን የሰማችሁት፣ የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ። ሙሉ ዘገባው በዕለቱ አብይ ርዕስ ይቀርባል። ረቡዕ ሚያዝያ 26 2014 ዓ ም። ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ አስተናጋጃችሁ አሉላ ከበደ ነኝ። ከልዩ ልዩ ርዕሶች ዙሪያ ያተኮሩ በርከት ያሉ ዘገባዎችና ቅንብሮችም ይዘናል። በያሉበት ሆነው የዕለቱን ዝግጅት ካሰናዱ ባልደረቦቻችንና ዘጋቢዎቻችን ጋር እስከ ምሽቱ 4 ሰዓት አብረናችሁ እንቆያለን። አሁን የሰዓቱን የዓለም ዜና።
ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የአፍሪካ ህብረትና ዩናይትድ ስቴትስ የአልሸባብ ተዋጊዎች ሶማሊያ በሚገኘው የአፍሪካ ህብረት ጦር ሰፈር ላይ ጥቃት በማድረስ 173 ወታደሮች ገድለናል ብለው በትናንትናው ዕለት ያስታወቁትን ጥቃት አወገዙ። በሞቃዲሾ የሚገኘው የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ ዩናይትድ ስቴትስ ለሶማሊያ መረጋጋት ሲል ከአፍሪካ ህብረትና የሶማሊያ ኃይሎች ጋር በአጋርነት እንደሚሰራ ገልጾ ጥቃቱን እንደሚያወግዝ አስታውቋል። ቀደም ሲል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ መሐማት በጥቃቱ ለሞቱ ወታደሮች ቤተሰቦች ጥልቅ ሐዘናቸውን ገልጸዋል። ህብረቱ በአፍሪካ ቀንድ ሰላምና መረጋጋትን ለማስፈን ያለውን ቁርጠኝነትም እንደሚቀጥልበት በድጋሚ አረጋግጠዋል። አልሸባብ በጥቃቱ ከ170 በላይ ወታደሮች መግደሉን ትናንት ማክሰኞ አስታውቋል። የቡሩንዲ መንግስት በህብረቱ ስር የተሰማሩ 10 ወታደሮች የሞቱበት መሆኑን አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በአፍሪካ የሚያደርጉትን ጉብኝት በመቀጠል በዛሬው ዕለት ለ2 ቀናት ጉብኝት ናይጄሪያ ገብተዋል። በዚያም ከናይጄሪያ መሪዎች ጋር የሚነጋገሩ መሆኑ ተመልክቷል። ጉተሬዥ በናይጄሪያ ቆይታቸው እንደ አውሮፓ አቆጣጠር በ2011 አቡጃ ውስጥ በእስላማዊ አማጽያን የቦምብ ጥቃት በደረሰበት የተባበሩት መንግስታት ህንፃ ውስጥ የተሰዉ ሰዎችን በስፍራው ተገኝተው ያስባሉ ተብሎ ተነግረዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ፕሬዚደንት ባይደን ከዩናይትድ ስቴትስ ጠቅላይ ፍርድ ቤት ሾልኮ ወጥቷል በተባለው ረቂቅ ሰነድ ላይ የተመለከተው የዳኞች አስተያየት እንደ አውሮፓ አቆጣጠር ከ1973 ጀምሮ ስራ ላይ የነበረውን ጽንስ የማቋረጥ መብትን የሚቀለብስ ነው ሲሉ ተቃወሙ። ምንም እንኳ በጠቅላይ ፍርድ ቤቱ የተሰጠው ውሳኔ ባይኖርም የዳኞቹን ውስጣዊ ክርክርና አቋም ይፋ አድርጓል የተባለውና ሾልኮ የወጣው ሰነድ በአገር አቀፍ ደረጃ ክርክር አስነስቷል። ፕሬዚደንት ባይደን ስለዚሁ ሲናገሩ ከ50 ዓመት በኋላ ወደ ኋላ ተመልሰን ሴት ልጅ የመምረጥ መብት የላትም ስትባል ይህ በትልቁ ያሳስበኛል። ይህ ማለት የራስና የግል ጉዳይ የሆነውን የሚመለከት ነገር ሁሉ ጥያቄ ላይ እንዲወድቅ ያደርገዋል ብለዋል። እንደ አውሮፓ አቆጣጠር ከ1973 ጀምሮ Roe v. Wade በሚል ስያሜ የሚጠራው ውሳኔ በመላው ዩናይትድ ስቴትስ የጽንስ ማቋረጥን የሚፈቅድ ሕግ ነው። ይህ ዩናይትድ ስቴትስ ውስጥ ባሉ ሁለቱ ፓርቲዎችና ደጋፊዎች ዘንድ ትልቅ ልዩነትን የፈጠረ ሲሆን ለረዥም ጊዜ ሲያከራክር የኖረ መሰረታዊ ልዩነት መሆኑም ተነግሯል። በመጪው የምክር ቤት አባላት ምርጫም መራጮችን ሊያነሳሳ ይችላል ተብሎ ተገምቷል። የውሳኔው አዝማሚያ ከተሰማ በኋላም በተለያዩ የዩናይትድ ስቴትስ ከተሞች ውስጥ የሚገኙ የጽንስ ማቋረጥ መብት ደጋፊዎች ትናንት ማክሰኞ ባደረጉት ሰልፍ ፍርድ ቤቱ ታሪካዊ ነው የተባለውን ሕግ እንዳይቀለብሰው ጠይቀዋል። የአውሮፓ ህብረት ኮሚሽነር ፕሬዚደንት ኦርሱላ ቮንደር ሌየን በሚቀጥሉት 6 ወራት ከሩሲያ ወደ አውሮፓ የሚመጣውን የድፍድፍ ነዳጅ በ6 ወር እንዲሁም የተጣራውን ነዳጅ ደግሞ በሚቀጥለው ዓመት መጨረሻ ጀምሮ ለማቆም የሚያስችለውን ማዕቀብ ጨምሮ በሩሲያ ላይ የሚጣለውን ዘርፈ ብዙ ማዕቀብ ይፋ አድርገዋል። ማዕቀቡ በሁሉም የአውሮፓ ህብረት አባል አገሮች መጽደቅ እንደሚኖርበት ተነግረዋል። ቫንደር ሌይን ስለዚሁ ማዕቀብ ለአውሮፓ ህብረት ምክር ቤት ሲናገሩ እዚህ ጋር ግልጽ መሆን እፈልጋለሁ። አንዳንድ አገሮች በሩሲያ ነዳጅ ላይ ጥገኛ ስለሆኑ ቀላል ይሆናል ማለት አይደለም። ይሁን እንጂ ግን ይህን ነገር ማድረግ አለብን ብለዋል።
እርምጃው የአውሮፓ አገሮች ከሩሲያ ይመጣ በነበረው ነዳጅ ሳቢያ በዓለም የነዳጅ ገበያ ላይ ሊፈጠር የሚችለውን ጉዳት ለመቀነስ ሌሎች አማራጮችን እንዲመለከቱ የሚረዳቸው ሲሆን በሩሲያም ላይ ተጨማሪ ጫና ለመፍጠር ያስችላል ብለዋል። በአውሮፓ ህብረት የቀረበው ማዕቀብ ሰበር ባንክ የተባለውን ትልቁን የሩሲያ ባንክ ስዊፍት ከተባለው ዓለም አቀፍ የገንዘብና የመረጃ ልውውጥ ስርዓት ውጪ እንዲሆን እንዲሁም በቡቻ እልቂትና በማሪዮፖል የጦር ወንጀል በመፈጸም ተጠያቂ ናቸው የተባሉትን ከፍተኛ ማዕረግ ያላቸውን የጦር መኮንኖችን የሚጨምር መሆኑ ተመልክተዋል። ሰሜን ኮሪያ ዛሬ ረቡዕ የባለስቲክ ሚሳይል መሳሪያዎችን ለፍተሻ መተኮሷን ጃፓንና ደቡብ ኮሪያ አስታወቁ። ይህ ሙከራ በተከታታይ ከተካሄዱት የቅርብ ጊዜው ሲሆን የአጎራባች አገሮችንና የዩናይትድ ስቴትስን ውግዘት ማስከተሉ ተነግሯል። የደቡብ ኮሪያ ጦር ሰሜን ኮሪያ የባለስቲክ ሚሳይል መሳሪያዎችን የሞከረችው ሱናን ከተባለው ፒዮንግያንግ አቅራቢያ ከሚገኝ ስፍራ መሆኑን አስታውቀዋል። በቻይና የቤጂንግ ባለስልጣናት የኮቪድ-19 ወረርሽኝን መስፋፋት ለመቀነስ በከተማ ውስጥ የሚገኙ በርካታ የባቡር ጣቢያዎችን መዝጋታቸውን አስታወቁ። ባለስልጣናቱ ዛሬ ረቡዕ እንደተናገሩት 40% በላይ የሚሆኑት የባቡር ጣቢያዎች ዘግተዋል። ይህም በአገሪቱ አገልግሎት ከሚሰጡት ውስጥ 10 ከመቶውን ድርሻ የሚይዙ ሲሆን በመቶዎች የሚቆጠሩ የአውቶቡስ መስመሮችንም የሚጨምር መሆኑን አመልክተዋል። ቤጂንግ 10 የመለስተኛ ደረጃ ትምህርት ቤት ተማሪዎች በኮቪድ መጋለጣቸው ከተሰማ ወዲህ ወረርሽኙን ለመቆጣጠር ጥብቅ እርምጃዎችን መውሰድ መጀመሯ ተመልክቷል። እርምጃው መላው ከተማ እንዲዘጋ ሊያደርግ ይችል ይሆናል በሚል ስጋት መደብሮችና ግሮሰሪዎች ተጨናንቀው እንደነበር ተነግረዋል። 21 ሚሊዮን ነዋሪዎች በሚኖሩባት ሻንጋይ ሁሉንም ሰው ለመመርመር በርካታ ተቋማት ተዘግተው እንደነበርም ተገልጿል። በመጨረሻም የሜጀር ጀነራል ገብረመድህን ፈቃዱ የቀብር ስነ ስርዓት ዛሬ በቅድስት ስላሴ ካቴድራል ተፈጸመ። ቆንጅት ታዬ ዝርዝሩን ይዛለች።
በእስር ላይ ያሉ በጠያቂ ቤተሰቦቻቸው ፊት ተዝለፍልፈው ወድቀው ከደቂቃዎች በኋላ ሕይወታቸው ያለፈው የቀድሞ የመከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሜጀር ጀነራል ገብረመድህን ፍቃዱ የቀብር ስነ ስርዓት ዛሬ በቅድስት ስላሴ ካቴድራል ተፈጽሟል። በከፍተኛ የሀገር ክህደት ወንጀል ክስ ቀርቦባቸው በእስር ላይ ሆነው ጉዳያቸውን በፍርድ ቤት በመከታተል ላይ የነበሩት የሜጀር ጀነራል ገብረመድህን ሕይወት ያለፈው ባለፈው ሰኞ ሚያዝያ 24 ቀን ሲሆን የፌዴራል ማረሚያ ቤት ኮሚሽን በፌስቡክ ገጹ ባወጣው መግለጫ ከረፋዱ 3 ሰዓት ተኩል አካባቢ በቤተሰብ ጥየቃ ሰዓት ባለቤታቸውና ልጃቸው አስጠርተዋቸው እያወሩ ሳሉ በድንገት በመውደቃቸው ወዲያውኑ ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ሕይወታቸው አልፏል ሲል አስታውቋል። የቀብር ስነ ስርዓት አዘጋጅ ኮሚቴ አባል የሆኑት አቶ ሰሎሞን አብርሃ በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስን ጨምሮ ሌሎች እንግዶች መገኘታቸውን ለአሜሪካ ድምፅ ገልጸዋል። ሜጀር ጀነራል ገብረመድህን በተከሰሱበት የክስ መዝገብ አብረዋቸው የተከሰሱ ተከሳሾች አጃቢ ተመድቦላቸው መቅበር እንዲችሉ ፍርድ ቤቱን መጠየቃቸውን በትናንትናው ዕለት መዘገባችን የሚታወስ ሲሆን ፍርድ ቤቱ ጥያቄውን ውድቅ በማድረጉ ተከሳሾቹ በቀብሩ ስነ ስርዓት ላይ መገኘት እንዳልቻሉ አቶ ሶሎሞን ጨምረው ገልጸዋል። በሌላ በኩል በቀብሩ ስነ ስርዓት ላይ የተገኙ ወጣቶች ትግራይ ታሸንፋለች፣ ፈጽሞ አንንበረከክም የሚሉና ሌሎች መፈክሮች ያሰሙ እንደነበረ፣ ለጥበቃ ከተሰማራው የፖሊስ ኃይል ጋር ወደ ግጭት እንዳልተገባ፣ ይሁንና የውጥረት መነሻ ሆኖ እንዳለፈ የቀብሩ አስተባባሪ አቶ ሰሎሞን አብርሃ መግለጻቸውን ዘገባውን ያጠናቀረው የትግርኛ ክፍል ባልደረባችን በትረ ስልጣን ዘግበዋል።
አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የሚተላለፈውን ዝግጅታችንን ነው። ረቡዕ ሚያዝያ 26 2014 ዓ ም። ጤና ይስጥልኝ፣ እንደምናመሻችሁ። የቴክኒክ አቀናባሪያችን ኤልያስ አስማረ፣ የቴክኒክ መሐንዲሱ ኦድሬስ ሪገስ፣ የዌብና ማኅበራዊ መገናኛ ቅንብሮች አሰናጃጃችን አበባየሁ ገበያው ናት። የምስልና ድምፅ አቀናባሪዎቹ ግርማ ደገፋና ሲሳይ አሸናፊ ናቸው። በቀጥታ ስርጭት የምስልና ድምፅ አቀናባሪው ቻርልስ መክነው፣ ዋና አዘጋጇ ጽዮን ግርማ ናት።
አሁን ወደ ቀዳሚው የዕለቱ አብይ ርዕስ ነው የምወስዳችሁ። በደቡብ ክልል የደራሼ ልዩ ወረዳ በጊዜያዊ ወታደራዊ እዝ እንተዳደር ተወስኖ በአገር መከላከያ የተመራ ሰራዊት አካባቢውን መረከቡንና መቆጣጠሩን በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለአሜሪካ ድምፅ ገልጠዋል። መንግስታዊ አወቃቀር በኃይል አፍርሶ የራሱን ህገ ወጥ ስርዓት ለመዘርጋት አቅዶ የወረዳውን አስተዳዳሪ ጨምሮ ሌሎች ባለስልጣናትና የፌዴራል ፖሊስ እንዲሁም የክልሉ ኃይል አባላትን ገደለ የተባለው ቡድን አምስት መሪዎች በቁጥጥር ስር መዋላቸውን ነው የተናገሩት። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ያነጋገራቸው። ዝርዝሩን እነሆ።
በምክትል ርዕሰ መስተዳድር ማዕረግ የክልሉ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ሰሞኑን በደራሼ ልዩ ወረዳ በፌዴራልና በደቡብ ክልል ልዩ ኃይል አባላት እንዲሁም በወረዳው ባለስልጣናት ላይ የተፈጸመው ግድያ ተከትለው የተፈጠረውን ችግር ለመፍታት ልዩ ወረዳው በወታደራዊ እዝ እንዲመራ ተወስኗል ሲሉ ለቪኦኤ ተናግሯል።
በተጨባጭ የመንግስት መዋቅሩን collapse የማድረግ ስራ ዋናው እቅዳቸው ስለነበር እዛ አካባቢ ያለው የአካባቢ አስተዳደሩን አፍርሶ ይሄ ህገወጥ ቡድን ራሱን መንግስት አድርጎ ለመመስረት አቅደው ይሰራ ስለነበር ከዚህ ውስጥም ዋና ወረዳውን coach የሚያደርገውን አስተዳዳሪም ስለገደሉ በጊዜያዊነት ቀጠናውን አሁን አንድ መከላከያ የሚመራ ኮማንድ ፖስት አቋቁመን የ normalization ኑን ስራ ሰርተን ህዝቡ ጋር የቀጣይ አካባቢውን የሚመራ ኃይልን connect አድርገን እስከምናመቻች ድረስ አሁን ኮማንድ ፖስቱን አካባቢውን እየመራ ያለ።
በወረዳው የዞን አደረጃጀትን በኃይል እንመሰርታለን ይላሉ በሚሉ ቡድኖች ከሚያዝያ 17 2014 ዓ.ም. አንስቶ ብዙ ከማለት ውጭ ቁጥራቸው በውል ያልተገለጡ ወታደሮችና ሲቪሎች መገደላቸው ተገልጧል። ከተገደሉ በኋላም ቡድኑና አስታጥቋቸዋል የሚሏቸው ግብረ አበሮቻቸው በመተባበር አስክሬናቸው እንዳይነሳ ቢያደርግም ከቀናት በኋላ ማንሳት መቻላቸውና በቡድኑ ይፈለጋሉ ተብሎ የተደበቁ ባለስልጣናትን ማስመለጣቸውንም ተናግሯል።
የተሰዉ የሚሊቴሪና የፖለቲካ አመራሮችን አስክሬን አውጥተን መልክ ይዟል። እሱ በአማጺው ለግድያ የሚፈልጉ ሰዎችንም ታድገን ወደ ቤተሰቦቻቸውና secure ወደሆኑ ቦታ አቀላቅለናል።
በኮንሶ ዞንና በደራሼ ልዩ ወረዳ ምንጭ ሲጓዙ የነበሩ ህንዳውያን መታገታቸውን እነሱን ለማስለቀቅም የተንቀሳቀሱ የፌዴራል ፖሊስ፣ የደቡብ ክልል የጸጥታ ኃይሎችና የደራሼ ልዩ ወረዳ አስተዳዳሪ ጨምሮ ሌሎች ባለስልጣናት መገደላቸውን መዘገባችን ይታወሳል። አቶ አለማየሁ እስካሁን ዋና ዋና የቡድኑ መሪዎች መያዛቸውንም ገልጧል።
በማስተባበርም በማቀናጀትም እዚህ ሂደት ውስጥ ያሉ ወደ አምስት የሚሆኑ ሰዎች ተይዘዋል። ቀሪውን ከዛሬ ጀምሮ ለዚህ ምቹ ሁኔታ የመፍጠር ስራዎችን እየሰራ ነው የቆየ ነው። ከዛሬ ጀምሮ በተደራጀ መንገድ ህዝቡ ራሱ ተሳትፎ ያጋለጠ እንዲሰጥ፣ innocent የሆነው ማህበረሰብ ደግሞ ወደ መደበኛ ስራው እንዲመለስ፣ ታጥቆ ደግሞ የገባው ሰው በሚነገረው ልክ ጥፋቱን አምኖ ለመንግስት እጁንና የታጠቀውን ወንጀል የሰራበትን ጦር መሳሪያ ማይመልስ ከሆነ ተመጣጣኝ የሆነ እርምጃም ጭምር የተወሰደ የሚቀጥልበት ሁኔታ ነው የሚኖረው ማለት። ስለዚህ በያዝናቸው ሰዎች የሚያበቃ ሳይሆን mastermind ኦች ተለይተዋል፣ እየተያዘ የሚቀጥልበት ሁኔታ ነው የሚኖረው።
አቶ አለማየሁ ወታደራዊ እዙ ጽንፈኛ ያሏቸውና በቡድን የግድያ ወንጀል ፈጽመው አካባቢውን ስርዓት አልባ አደረጉ የተባሉትን ከመያዝና አካባቢውን አረጋግቶ መንግስታዊ መዋቅር እንደገና ከመዘርጋት በተጨማሪ የሚፈጽማቸውን ተግባራት ዘርዝረዋል።
እዚህ ጥፋት ላይ የተሰማራው ኃይል በፍጹም ተቀባይነት በሌለው መንገድ የፈጸመው ስለሆነ የህግ የበላይነት መረጋገጥ አለበት። አጠቃላይ አማጽያን የጸጥታ ተቋማችን ላይ እርምጃ ወስዶ የወሰዳቸው የመንግስት ትጥቆች አሉ፣ በፍጥነት መመለስ አለበት የሚል አቋም ተይዞ እየተሰራ ነው። ሀገር አቋራጭ መንገዶች አሉ ብቻም አይደለም፣ የመንግስት ተቋማት ስራ እንዳይሰሩ ተደርጓል። አካባቢውን መልሶ የመንግስት ተቋማት ስራ እንዲጀምሩ የግል ሴክተሮች ለይቶ ግማሹን አቃጥሏል። ምግብ ቤቶች፣ አገልግሎት ሰጪ ተቋማት፣ ባንኮች፣ የመንግስት ፋይናንስ ተቋማት አገልግሎት እንዳይሰጥ አድርጓል። ይሄ ወደ መደበኛ ስራ እንዲመለስና መልክ እየያዘ እንዲሄድ በሂደት ውስጥ ደግሞ ቀጣይ ጤናማ ህዝቦች ጋር ውይይት እያደረግን የምንሄድበትን ሁኔታ መፍጠር ወሳኝ ስለሚሆን እነዚህ ጉዳዮችን በተደራጀ መንገድ የጸጥታ ተቋሙ ራሱን ተልዕኮ ይፈጽማል። ሌሎች ስራዎችን ደግሞ መደበኛ የመንግስት ሰራተኛም ወደ ተቋሙ ተመልሶ መደበኛ ስራ መጀመር አለበት፣ አሰራር ተጠናክሮ መቀጠል አለበት የሚል አቅጣጫ አስቀምጠን ርብርብ እየተደረገ ነው ያለው። የሀገር አቋራጭ መንገድም እንዲከፈት አድርገናል። እንቅስቃሴ ከዛሬ ሰዓት በኋላ ጀምሮ ወደ መደበኛ እንቅስቃሴ እንዲጀመር አቅጣጫ አስቀምጠናል። በወሳኝ መንገድ ምንም ለድርድር የማይቀርበው ስርዓት አልበኛ ሆኖ ታጥቆ የሚንቀሳቀሰውን ኃይል መልክ ማስያዝ አለብን ብለን ስራ ተጀምሯል።
በአገር መከላከያ ሰራዊት የሚመራ እዝ ወረዳውን ከተቆጣጠረ በኋላ በወረዳው አንጻራዊ ሰላምና መረጋጋት ታይቷል። ባንክ ቤቶችና ማህበራዊ አገልግሎት ሰጪ ተቋማት ተከፍቷል። ነገር ግን የመንግስት መስሪያ ቤቶች እንደተዘጉ ናቸው ሲሉ የወረዳው ነዋሪዎች ለአሜሪካ ድምፅ መናገራቸውን ትላንት መዘገባችን ይታወሳል። በደራሼ ልዩ ወረዳ በተፈጠረ ግጭት ቁጥራቸው የበዙ የፌዴራል ፖሊስ፣ የደቡብ ክልል ልዩ ኃይሎችና በ10 ሺዎች የሚቆጠሩ ዜጎች መፈናቀላቸውን በተመለከተ የተለያዩ የአካባቢው ነዋሪዎችና የአካባቢውን ባለስልጣናትን ጠቅሰን መዘገባችን ይታወሳል። ቪኦኤ በክልሉ ያለውን የጸጥታ ችግርና ወቅታዊ ሁኔታ አስመልክቶ በምክትል ርዕሰ መስተዳድር ማዕረግ ከክልሉ የመልካም አስተዳደር ዘርፍ አስተባባሪና ከክልሉ ሰላምና ጸጥታ ቢሮ ኃላፊ ከአቶ አለማየሁ ባውዲ ጋር ያደረገው ቃለ ምልልስና ተጨማሪ መረጃዎችን አካተን በቅዳሜ ምሽት ይዘን እንመለሳለን። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ በተከታዩ ርዕስ ደግሞ ከደቡብ ወደ ኦሮሚያ ነው የምወስዳችሁ። በኦሮሚያ የእርዳታ ድጋፍ በመመዝበር ወንጀል የተጠረጠሩ 54 ኃላፊዎች ክስ ተመሰረተባቸው። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ወይም በአሁኑ አዲስ አጠራር ቦሳ ጎኖፋ ባለፉት ዓመታት በክልሉ በተለያዩ ቦታዎች ለተረጂዎች ሲሰጥ የነበረውን እርዳታ የመዘበሩ ባላቸው ባለስልጣናት ላይ የሕግ እርምጃ መውሰዱን ነው ያስታወቀው። የኦሮሚያ ክልላዊ መንግስት የድርጅቱ ምክትል ኃላፊ አቶ ገረሙ ኦልቃ በእስካሁን 54 ኃላፊዎች በቁጥጥር ስር ውለው በፍርድ ቤት ክስ እንደተከፈተባቸው ነው የተናገሩት። ለዝርዝሩ ገልሞ ዳዊት።
የክልሉ የአደጋ ስጋት አመራር ምክትል ኮሚሽነር አቶ ገረሙ ኦሊቃ ከተለያዩ የኦሮሚያ ዞኖች ለምግብ እርዳታ የቀረቡ መመዝበራቸውን፣ በተለይ ደግሞ ድርቅ በተከሰተባቸው ቦታዎች ዘረፋው መባባሱን ተናግረዋል።
Hongee wal qabatee sosochii uummataa uumameen naannoo Oromiyaa waliigala mobilization
ከድርቅ ጋር ተያይዞ ጉዳት የደረሰባቸውን ወገኖች ለመድረስ ብዙ ርብርብ ሲደረግ እንደነበረ ይታወሳል። ያኔ ብዙ አካላት እኛን ሳያገኙ በቀጥታ ወደ ቦታው ነበር ድጋፍ ሲያጓጉዙ የነበሩት። ይህን አጋጣሚ በመጠቀም በዚህ መልክ የተሰበሰበውን ድጋፍ የመመዝበር ሁኔታ ነበረ። ህዝብና መንግስት ይህን ሁኔታ በቅርብ ሲከታተሉ ቆይተዋል። በዚህም በተለይ ድርቁ በበረታባቸው አካባቢዎች ማለትም በምስራቅ ባሌና ቦረና ለተረጂዎች የቀረበውን እርዳታ ለግል ጥቅም ለማዋል የሞከሩ ወደ 54 የሚሆኑ ሰዎች በቁጥጥር ስር ውለው ክስ ተመስርቶባቸዋል። ይህ እርምጃ በዚህ ብቻ የሚቆም አይደለም። ከወንጀሉ ጋር ንክኪ ያላቸውን ሰዎች የማደኑ ስራ አሁንም ይቀጥላል።
ኃላፊዎቹ በቁጥጥር መዋላቸው ከተነገረው ዞኖች አንዱ የደቡብ ኦሮሚያው ቦረና ዞን አንዱ ነው። ሚሚ ተሾመ የዞኑ ኮሚኒኬሽንስ ቢሮ ኃላፊ ነች።
Aanaa gara shanii aanaa jahiin gahanan wanni kun keessa mul'ate.
ወደ አምስት ወይም ስድስት ወረዳዎች ውስጥ ነው ክስተቱ መኖሩ የተረጋገጠው። ለዚህም በወረዳ ደረጃ ከፍትህና አስተዳደር አካላት የተውጣጣ ኮሚቴ ተዋቅሮ በጉቺ ወረዳ፣ በያቤሎና በዋጭሌ የምዝበራው ማጣራቱ ስራ በስፋት እየተካሄደ ነው። ከተጠርጣሪዎች ውስጥም የአደጋ ስጋት ስራ አመራር ሰራተኞች፣ የአስተዳደር አካላትና ሌሎችም አሉበት።
የቦረና ዞን ኮሚኒኬሽንስ ቢሮ ኃላፊዋ መመዝበሩ ስለተነገረው እርዳታ አሁንም ፖሊስ እያጣራ መሆኑን ገልጻ የክስ መዝገብም በቦረና ዞን ፍርድ ቤት መከፈቱን ተናግራለች። አቶ ገረሞ ሊቃ የኦሮሚያ የአደጋ ስራ አመራር ምክትል ኮሚሽነር በቁጥጥሩ ውለዋል ያሉት 54 ሰዎች ከቦረና፣ ከምስራቅና ምዕራብ ሐረርጌ ዞኖች እንዲሁም ከአርሲና ምዕራብ አርሲ ዞኖች እንደሆኑ ጠቅሰዋል።
Wantichi amma xinnaa ta'e guddaa ta'e otoo hin taane yakki yakkuma garuu yeroo
ጉዳዩ የተመዘበረው ንብረት መብዛቱና ማነሱ አይደለም። ወንጀል ወንጀል ነው። ነገር ግን እስካሁን ባለን መረጃ በአንድ የእርዳታ ማከፋፈያ ጣቢያ እስከ 20ና 30 ኩንታል ምግብ መመዝበሩን ደርሰንበታል። በአጠቃላይ የተመዘበረውን የእርዳታ እህል መጠን እያጠናን ነው። ከጥናቱ በኋላ አሃዛዊ መጠኑን ለሕዝብ ይፋ እናደርጋለን። አሁን ፖሊስና አቃቤ ሕግ ወንጀሎቹን እያጣሩ ናቸው። በምርመራው በሚገኘው መረጃ መሰረት ብይን የሚሰጥ ይሆናል።
እንደ አቶ ገረመው አሁንም በኦሮሚያ ክልል የተለያዩ ዞኖች ከ2.5 ሚሊዮን ሰዎች በላይ የምግብ እርዳታ ፈላጊዎች አሉ። ለአሜሪካ ድምፅ ገልሞ ዳዊት ከአዲስ አበባ።
አድማጮች፣ ገልሞን አመሰግናለሁ። አድማጮች፣ ቀደም ብዬ ባለስልጣኑን ሳስተዋውቅ ስማቸውን አጠራር በትክክል አልጠራሁኝም። ይገረሙ ሆሊቃ ናቸው። በትክክል አልነበርም የተጠራው። የተከታዩ ርዕስ ደግሞ ወዲህ ወደ ዩናይትድ ስቴትስ ነው የሚመልሰን። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ጽንስ ማቋረጥን በመላ ሀገሪቱ ሕጋዊ ያደረገውን እንደ አውሮፓውያን የዘመን አቆጣጠር የ1973ቱን ታሪካዊ ውሳኔ ለመሰረዝ እንደሚፈልግ የሚጠቁመውን ረቂቅ አስተያየት ፕሬዚዳንት ጆ ባይደን አጥብቀው ነቅፈዋል። ጉዳዩ ለመጪው ህዳር ምርጫዎች መራጮች ተጠናክረው እንዲንቀሳቀሱ የሚያደርግ እንደሚሆን የአሜሪካ ድምፅ የዋይት ሀውስ ዋና ዘጋቢያችን ፓትሲ ዊዳኩስዋራ ባጠናቀረችው ሪፖርት ጠቅሳለች። ቆንጂት ታየ እንደሚከተለው አሰናድተዋለች።
ጠቅላይ ፍርድ ቤቱ በጉዳዩ ላይ እስካሁን ያሳለፈው ውሳኔ የለም። ይሁን እንጂ ከወዲሁ ፕሬዚደንት ጆ ባይደን ጽንፍ የያዘ አቋም ሲሉ ነቅፈውታል።
ከ50 ዓመታት በኋላም አንዲት ሴት የፈለገችውን የመምረጥ መብት የላትም ብለን ውሳኔ ልናሳልፍ መሆኑ በጣም ያሳስበኛል። ይህ ከሆነ የግል ጉዳይ የሚመለከቱትን የሌሎቹንም ውሳኔዎች ጉዳይ ጥያቄ ውስጥ ይከተዋል።
በድብቅ ሾልኮ መጀመሪያ ላይ ፖለቲኮ ላይ የወጣው ረቂቁ የዳኞች አስተያየት እንደሚጠቁመው ጠቅላይ ፍርድ ቤቱ ላለፉት 50 ዓመታት ጽንስ ማቋረጥን ሕጋዊ መብት ያደረገውን ሮ ቪ ዌድ ተብሎ የሚጠራውን ውሳኔ በጥቂት ወራት ውስጥ ቀልብሶ ውሳኔውን ለክፍለ ሀገር ምክር ቤቶች ሊተወው ሳይሆን አይቀርም። በአሜሪካን ዩኒቨርሲቲ የስነ ተዋልዶ መብቶች ሕግ ፕሮፌሰሯ ጄሲካ ዋተርስ ለቪኦኤ እንዲህ ሲሉ አስተያየታቸውን ሰጥተዋል።
አንዲት ሴት በምትኖርበት ቦታ ጽንስ የማቋረጥ አገልግሎት ማግኘት መቻል አለመቻሏን የምትኖርበት ክፍለ ግዛት ይወስነዋል ማለት ነው። ይሄ ውሳኔ ልክ ስራ ላይ ሲውል ጽንስ ማቋረጥን ወዲያውኑ ለማገድ ዝግጁ ሆነው የሚጠብቁ 26 ወይም 28 ስቴቶች እንዳሉ እንገምታለን።
ዩናይትድ ስቴትስ በዓለም ላይ ጽንስ ማቋረጥን በሕግ ከፈቀዱ ወይም በወንጀል እንዳያስጠይቅ ካደረጉ 65 ሀገሮች መካከል አንዷ ናት። ሎራ ማየርስ ፕላንድ ፓረንትሁድ የተባለው ለሴቶች የስነ ተዋልዶ ጤና አገልግሎት የሚሰጠው አትራፊ ያልሆነ ተቋም የዋሽንግተን ባልደረባ ናቸው። እንዲህ ይላሉ።
ይበልጡን የሚጎዱት ድሃዎቹ ሴቶች ናቸው። ገንዘቡ ያላቸው ሴቶች አገልግሎቱን ወደሚያገኙበት ክፍለ ሀገር በአውሮፕላን ተሳፍረው ይሄዳሉ። የዚህ ክፉ ውሳኔ ጣጣ የሚወድቀው ችግረኛ ሴቶች ትከሻ ላይ ነው።
ወግ አጥባቂዎች ጽንስ ማቋረጥን በሕግ የፈቀደውን የጠቅላይ ፍርድ ቤቱን ውሳኔ እንዲሰረዝ ለማድረግ ለረጅም ጊዜ ሲፈልጉ እንደኖሩ ይታወቃል። ሆኖም የሪፐብሊካን ፓርቲው መሪዎች የጠቅላይ ፍርድ ቤት ዳኞቹን በጥብቅ ምስጢርነት መያዝ ያለበት የውይይት ሂደት የያዘ ሰነድ ሾልኮ መውጣቱን እየነቀፉ ናቸው። የዩናይትድ ስቴትስ የመወሰኛው ምክር ቤት የሪፐብሊካኖች መሪው ሚች መኮነል እንዲህ ብለዋል።
እዚያው ፍርድ ቤት ውስጥ የፍርድ ቤቱን ነጻነት የሚፈታተን አለ ማለት ነው።
ሾልኮ የወጣው የጠቅላይ ፍርድ ቤቱን አዝማሚያ የሚያመለክተው ሰነድ ሁለቱንም ወገኖች አነቃቅቷል። በመጪው ሂዳር በሚካሄደው ምርጫ የመራጮችን ተሳትፎ ያነቃቃል ተብሎ ይጠበቃል። ካሮላይን ስሚት ጽንስ የማቋረጥ መብትን ይቃወማሉ።
ህገ መንግስት ውስጥ ያልተወለደም ይሁን የተወለደ ህፃን መግደል የተፈቀደ ነው የሚል ፈጽሞ የለም።
ሶፊያ ውልፍ ደግሞ ደጋፊ ናቸው።
ጽንስ የማቋረጥ መብት ሮ ቪ ዌድ ከተቀለበሰ ብዙ ሴቶች የሚሞቱ ይመስለኛል።
የህዝብ አስተያየት ግምገማዎች እንደሚጠቁሙት አብዛኞቹ አሜሪካውያን ጽንስ ማቋረጥ ህጋዊ መብት መሆኑን ይደግፋሉ።
ተከታዩ የመጽሔት ርዕስ ደግሞ አድማጮች ሰሞንኛውን የፕሬስ ቀን አስመልክቶ የተጠናቀረ ነው። የአሜሪካ ድምፅ ዓመታዊውን የፕሬስ ነጻነት ቀን አስታኮ ካሰናዳቸው ተከታታይ ቅንብሮች አንዱን ነው ቀጥለን የምናሰማችሁ። የኤርትራን አያያዝ ይመለከታል። በስደት ጀርመን ሀገር የምትገኘውን ኤርትራዊቷን ጋዜጠኛ ይርጋለም ፍስሐን ያነጋገረው የትግርኛ ክፍል ባልደረባችን አብርሃም ተስፋ ልዑል ያጠናቀረውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ጋዜጠኛ ሆነሽ በምትሰሪበት ወቅት የነበረው ሁኔታ ምን ይመስላል?
የገጠሙሽ አስቸጋሪ ሁኔታዎችስ ምን ነበሩ?
ካብ ግዜ ንእስነተይ ጀሚረ ኣብ ንጥፈታት ስነ
አመሰግናለሁ። የሁለተኛ ደረጃ ተማሪ እያለሁ ነው ግጥም መጻፍ የጀመርኩት። እናም በ2001 ዓ.ም. የታገደ አንድ የግል ጋዜጣ ላይም ጽሁፎችን እልክ ነበር። በኋላ ራዲዮ ባና ለተሰኘ ትምህርታዊ ሚዲያ መስራት ጀመርኩ። እንደ አውሮፓውያን አቆጣጠር በ2009 ዓ.ም. የካቲት ወር ላይ ከሌሎች ጋዜጠኞች ጋር በኤርትራ እጅግ የከፋ ወደሚባለው ወታደራዊ እስር ቤት ተወሰድኩኝ። በሙያዬና በጽሁፎቼ ምክንያት በዛ ለ6 ዓመታት ብቻዬን ተዘግቶብኝ ታስሬያለሁ። ምንም አይነት ክስ አልቀረበብኝም። ይሄ በኤርትራ የተለመደ ነገር ነው። በደንቡ መሰረት ክስ እንዲቀርብብህ መጠየቅ በራሱ በኤርትራ እንደ በደል ይቆጠራል።
አሁን በሀገርሽ ያለው የፕሬስ ነጻነት ሁኔታ ምን ይመስላል?
ኣብዚ እዋን እዚ ኤርትራ ኣብ እታ ዝኸፍአት ናይ ሰንሱርን ናይ
በአሁኑ ወቅት ኤርትራ በፕሬስ ነጻነትና ሀሳብን በነጻነት የመግለጽ መብት እጅግ የከፋ ሀገር ነው። ያ ብቻም አይደለም። ሁሉም ከሚቀበለው አተያይ የተለየ ሀሳብ ካለህ ራሱ ኢላማ ትደረጋለህ። በዚህ መልኩ አፋኝ በመሆን በዓለም ሁሉ የታወቀ ሀገር ነው። በፕሬስ ነጻነት አመልካች ዝርዝር ውስጥም ከሰሜን ኮሪያ በታች የመጨረሻ ዝቅተኛ ደረጃ የያዘ ነው።
አሁንስ በጋዜጠኝነት ስራ ላይ ነሽ? በትውልድ ሀገርሽ ሚዛናዊ ዘገባ እንዲኖር ምን ታደርጊያለሽ?
ካብ ኤርትራ ዝኣመሰለት ሃገር መፂኻ በቲ ዝነበረካ ሞያ ንክትቅፅል ዘሎ
እንደ ኤርትራ ካለ ሀገር ወጥቶ በጋዜጠኝነት ስራ የመቀጠል እድሉ በጣም አናሳ ነው። በርካታ አስቸጋሪ ሁኔታዎችም አሉ። ደህንነትና በሕይወት መትረፍ ቅድሚያ የሚሰጠው ነገር ነው። በእርግጥ መጻፍ አላቆምኩም፣ ግን ጋዜጠኛ ሆኖ ለመስራት አስቸጋሪ ነው። ወደ ጀርመን ከመጣሁ ወዲህ በእስር ቤት ያጋጠሙኝን ነገሮች በተለያዩ ሚዲያዎች ላይ በዝርዝር ስጽፋቸው ቆይቻለሁ። የተለያዩ ዝርዝር ቃለ መጠይቆችንም አድርጌያለሁ። የግጥም ስብስቦቼን የያዘ መጽሐፍም አሳትሜያለሁ። አሁን ደግሞ የእስር ቤት ቆይታዬን የሚያወሱ የተለያዩ መጣጥፎችን አሰባስቤ ጨርሻለሁ።
በኤርትራ ለሚኖሩ ጋዜጠኞች ምን የምታስተላልፊው መልእክት አለ? ለኤርትራ መንግስትስ ምን ምክር አለሽ?
ንኤርትራ ዝኣመሰላት ሃገር እዚ ምኽሪ ወይ ሓሳብ ምሃብ ከቢድ እዩ። ኣብ ትግርኛ ምስላ ኣሎ፣ እንዳፈለጠ ዝደቀ።
ለኤርትራ መንግስት ምንም ምክር የለኝም። ምክንያቱም ሆን ብሎ ድምፁን ያጠፋ ሰው በር ላይ አታንኳኳም። መልእክቴ የተሻለ ነጻነት ባላቸው ሀገራት ለሚገኙ መንግስታት ነው። በኤርትራ ሰዎች መታሰር ብቻ ሳይሆን በየእስር ቤቱ የስቃይ ቅጣት እየተፈጸመባቸው ነው። እነዚህን መንግስታት የምጠይቀው ጫና በማሳደር ዜጎች ድምጻቸው እንዲሰማ፣ ቅሬታቸውን እንዲያሰሙ እንዲያደርጉ ነው።
አድማጮች፣ ተከታዩም ዘገባ ከዚሁ የፕሬስ ነጻነት ጋር የተቆራኘ ነው። ታዲያ ወደ ዓለም አቀፍ ርዕስ ነው የሚወስደን። ሩሲያ በዩክሬን ላይ የከፈተችው ጦርነት ሐሰተኛ መረጃዎች የሚፋለሙበት ጭምር ውጊያ ሜዳ ከፍቷል ይለናል። ለመሆኑ ፕሮፓጋንዳ በሚዲያ ነጻነት ላይ ተጽዕኖ የሚያሳድረውስ በምን መልኩ ነው? ድንበር የለሹ የጋዜጠኞች ቡድን እንደ አውሮፓውያን የዘመን አቆጣጠር በ2022፣ በያዝነው ዓመት ማለት ነው፣ ያወጣው አዲሱ የፕሬስ ነጻነት አመላካች ሪፖርት ለዚህ ምላሽ አለው ነው የሚለው። ሲርዋን ካጆ ነው ለአሜሪካ ድምፅ ያሰናዳው። ደረጀ ደስታ እንደሚከተለው ያቀርበዋል።
ፕሮፓጋንዳ፣ ተአማኒነት ያላቸውን ሚዲያዎች ማጣጣል፣ ድረ ገጾችን ማገድ፣ እስሮች። የሩሲያ ወታደሮች ዩክሬንን መውረራቸውን ተከትሎ ሞስኮ በነጻው ፕሬስ ላይ የምታደርገው ጥቃት የበለጠ ተጠናክሯል። በዚህ ምክንያት የሩሲያ ሚዲያ ነጻነት ደረጃ ወርዶ እንደ አውሮፓውያን አቆጣጠር በ2022 ድንበር የለሽ የጋዜጠኞች ቡድን ባወጣው የዓለም ፕሬስ ነጻነት ጠቋሚ ዝርዝር በመጨረሻ ደረጃ ወደ ተቀመጡ ሀገሮች ተርታ አውርዷታል። ዓመታዊ የፕሬስ ነጻነት ጠቋሚ እጅግ በጣም የከፋ የሚዲያ ነጻነት ብሎ ባስቀመጠው ምድብ ዘንድሮ 28 ሀገራት በመግባታቸው ከፍተኛ ቁጥር ሆኖ ተመዝግበዋል። እነዚህ ሀገራት የተቀላቀሉት ቅድመ ምርመራ የምታስፋፋውን የክሬምሊንን ፕሮፓጋንዳ የምታስተጋባው ቻይናን የመሳሰሉ ሀገራት ነው። በቤጂንግ ተጽዕኖ ሚዲያዎች ላይ ከበባ በማድረግና ጋዜጠኞችን በማሰር የዲሞክራሲ ተሟጋች የሆኑ የዜና ድረገጾች እንዲዘገቡ ባደረገችው ሆንግ ኮንግም የፕሬስ ነጻነት ወርዶ ከ180 አገራት 148ኛ ደረጃ ላይ እንድትቀመጥ አድርጓታል።
በኢትዮጵያና ኒካራጓም እንዲሁ ባለስልጣናት በሚዲያ ላይ በሚያደርጉት አፈና፣ ቅድመ ምርመራና የማገድ ተግባር ከነበሩበት ደረጃ በከፍተኛ ሁኔታ አሽቆልቁሏል። የድንበር የለሹ የጋዜጠኞች ቡድን እንደሚለው ከሁሉ እጅግ አሳሳቢው የሚዲያዎች ጽንፈኝነትና የሐሰት መረጃዎች ስርጭት በማህበረሰቡ ላይ እያሳደረ ያለው ተጽዕኖ ነው። በዩናይትድ ስቴትስ የሚገኘው የድንበር የለሽ ጋዜጠኞች ቡድን ምክትል ዳይሬክተር የሆኑት ክሌይተን ዊመርስ ስለ ሁኔታው ሲያስረዱ እንዲህ ብለዋል።
In 2022, it's really undeniable that
እንደ አውሮፓውያን የቀን አቆጣጠር በ2022 የሚዲያ ጽንፈኝነትና የተደበላለቀ መረጃ በማህበረሰቡ ዘንድ ታይቶ የማይታወቅ ክፍፍልን እያባባሰ መሆኑ የማይካድ ሀቅ ነው።
ስልጣን ለመጨበጥ የሚደረግ ሽኩቻም በሚዲያው ላይ ከፍተኛ ተጽዕኖ ያሳደረ ሲሆን በአንዳንድ ቦታዎች በዓመታት ውስጥ የታዩ መሻሻሎችን ሙሉ ለሙሉ አውድሟቸዋል። ለምሳሌ በማይናማር የተደረገው መፈንቅለ መንግስት የሚዲያ መብቶችን ከ10 ዓመት ወደኋላ መልሷቸዋል። ጋዜጠኞች ታስረዋል። የሚዲያዎች ፈቃድ ተነጥቋል። በርካታ የዜና ማሰራጫ ተቋማት ተመልሰው ወደ ውጭ አገራት እንዲሰደዱ ተደርገዋል። በአፍጋኒስታንም የታሊባን የፕሬስ ነጻነትን ለማስቀጠል ቃል ገብቶ የነበረ ቢሆንም በተቃራኒው የጋዜጠኞችን መብት የሚገድቡ ሕጎችን በማውጣት ሴት ጋዜጠኞች አየር ላይ እንዳይወጡ አግደዋል። በመዝናኛ ዝግጅቶችና ማስታወቂያዎች ላይ ገደብ በመጣሉም የሚዲያ ተቋማት የገንዘብ ችግር ውስጥ እንዲገቡ አድርጓቸዋል። ኢትዮጵያ ውስጥም በትግራይ ክልል በተካሄደው ጦርነት የግንኙነት መስመሮች እንዲቋረጡና መረጃ ማግኘት እንዳይቻል በመደረጉ አገሪቱ ቀደም ሲል ከነበራት ደረጃ በ13 ነጥብ ዝቅ ብላ 114ኛ ደረጃ ላይ እንድትቀመጥ አድርጓታል። ከ3 ዓመት በፊት በአገሪቱ በተደረጉ ለውጦች ከፍተኛ አድናቆትን አግኝታ ለነበረችው አገር ይህ አሳዛኝ ውጤት ነው። ይህ አይነቱ ማሽቆልቆልና አምባገነኖች የሚጠቀሙባቸው ስልቶች እየተስፋፉ መሄዳቸውን የድንበር የለሹ ጋዜጠኞች ቡድን ምክትል ዳይሬክተር ያስረዳሉ።
There is a contagion effect with authoritarian regimes, and when we allow a culture of impunity.
በአምባገነን መንግስታት መካከል የሚተላለፍ ነገር አለ። ባለስልጣናት እንደፈለጉ ጋዜጠኞችን እያሳደዱ፣ እያስጨነቁ፣ እያሰሩ፣ በየመንገዱ እየደበደቡና እየገደሉ ተጠያቂነት እንዳይኖር የሚያደርግ አሰራርን ስንፈቅድ ተዘዋዋሪ ተጽዕኖ ይኖረዋል። አምባገነኑ ደግሞ ያንኑ ዳግም እንዲፈጽም የልብ ልብ ይሰጠዋል። ሌላው ያንን የሚመለከት አምባገነንም ተመሳሳይ ነገር እንዲፈጽም ያበረታተዋል።
ዩናይትድ ስቴትስ እንደ አውሮፓ አቆጣጠር በ2021 ከነበረችበት ደረጃ በተወሰነ ደረጃ መሻሻል ብታሳይም ጋዜጠኞችና የሚዲያ ተቋማት ግን የተለያዩ ክፍለ ግዛቶችን፣ መንግስታትና ተቃውሞዎችን ጨምሮ ዘገባዎችን ለመስራት አሁንም እንቅፋቶች እንዳሉባቸው ይገልጻሉ። የብሔራዊ ፕሬስ ክለብ የጋዜጠኝነት ተቋም ባልደረባ የሆኑት ቤት ፍራንሲስኮ ስለ ጉዳዩ ሲያስረዱ፣
ይሄ የሚሆንበት ምክንያት ወይ ለሕዝብ ክፍት የሆኑ ሰነዶችንና ስብሰባዎችን አስመልክቶ ያለውን ሕግ ግልጽ በሆነ መልኩ አለማክበር ነው፣ ወይም ደግሞ በተሳሳተ መንገድ ትርጉም እየሰጧቸው ነው። አንድ ግለሰብ ጋዜጠኛ በአንድ ስነ ስርዓት ላይ መገኘት መቻል ወይም አለመቻሉን በተሳሳተ መንገድ እየተረጎመው ነው።
የፕሬስ ነጻነትን ለመጠበቅ ዲሞክራሲ ትልቁን ሚና ይጫወታል። ሆኖም የሐሰተኛ መረጃና ፕሮፓጋንዳ እየጨመረ መሄድ በገለልተኛ ሁኔታ የሚሰሩ ዜናዎች ላይ አደገኛ የሆነ ተጽዕኖ እያሳደረ መሆኑን የድንበር የለሹ ጋዜጠኞች ቡድን ግኝት አመልክቷል።
አድማጮች፣ አሁን እዚህ ግድም እንዴት እንደምታገኙን እናስታውሳችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የረቡዕ ምሽት ዝግጅታችንን ነው። አሁን ሳምንታዊው ዲሞክራሲ በተግባር። ከፕሬስ ነጻነት ጋር የተዘጋጀ ወይም የተገናኘ ዝግጅት ነው። እንደ አውሮፓውያን የዘመን አቆጣጠር በ2018 የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ነጻ ሚዲያን ወደ ነበረበት ለመመለስ ቃል ገቡ ይለናል። እንደ አውሮፓውያን የዘመን አቆጣጠር በ2020 ታዲያ ከህወሓት ጋር በተገባው ጦርነት ወቅት ብዙዎች ጋዜጠኞችን ማስፈራራት፣ መታሰርና ከሀገር መባረር ተዘገበ። ሄንሪ ዊልከንስ ነው ከወልዲያ ያጠናቀረልን። ኤደን ገረመው እንደሚከተለው ታቀርበዋለች።
የፕሬስ ነጻነት እንዲጎለብት የሚታገለውና ዋና መቀመጫውን በፓሪስ ያደረገው ድንበር የለሽ የጋዜጠኞች ቡድን ዶክተር አብይ አህመድ ከ4 ዓመት በፊት ወደ ስልጣን በመጡበት ወቅት ኢትዮጵያን በዓመታዊ የሀገራት የፕሬስ ነጻነት አያያዝ ሰንጠረዥ 40 ደረጃዎች ከፍ አደረጋት። አስርተ ዓመታት ላስቆጠረ በመንግስት ለሚፈጸም የሚዲያ አፈናና ጭቆና ይህ ከታላቅ እመርታ የሚቆጠር ነው። ይሁንና በመንግስትና በህወሀት ኃይሎች መካከል ጦርነቱ ከተጀመረበት ከጥቅምት 2013 ዓ.ም. ወዲህ ታዲያ የኢትዮጵያ የፕሬስ ነጻነት አያያዝ ደረጃ ዳግም ማሽቆልቆል ያዘ። የዘንድሮ የዓለም የፕሬስ ነጻነት ቀን ለማሰብ በተሰናዳው በዚህ ዘገባ የአሜሪካ ድምጽ ኢትዮጵያውያን ጋዜጠኞች ስራቸውን ለመስራት የሚያደርጓቸውንና የሚገጥሟቸው ነገሮች ካሉ እንዲያስረዱን ጠይቋል። ለአሶሺየትድ ፕሬስ ሲሰራ የነበረው ኤልያስ መሰረት ለአሜሪካ ድምጽ በሰጠው አስተያየት የፕሬስ ነጻነት በኢትዮጵያ መስቀለኛ መንገድ ላይ ነው ያለው ይላል።
Overall, I can say that lack of professionalism and also
በአሁኑ ወቅት በኢትዮጵያ በአጠቃላይ ሙያ የሚጠይቀውን ክህሎት አሟልቶና መርሆችን ተከትሎ የመስራት ብቃት ማነስና ጽንፈኝነት የመገናኛ ብዙሃኑ አይነተኛ መገለጫዎች ሆነዋል ማለት እችላለሁ። ይህ ሁኔታ እንዲለወጥ መንግስት የመገናኛ ብዙሃን ባለሙያዎች ስራዎቻቸውን በነጻነት እንዲሰሩ የመፍቀድ ኃላፊነት ያለበት ይመስለኛል። ይህም ማለት ያለምንም ትንኮሳና ማስፈራራት ነው።
አሰግድ ሙልጌታ የመንግስታዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረባ ነው። ከቅርብ ዓመታት ወዲህ በአጠቃላይ የፕሬስ ነጻነት መሻሻል አሳይቷል ብሎ ያምናል። እንደ አውሮፓውያን የዘመን አቆጣጠር በ2018 ዓ.ም. ጠቅላይ ሚኒስትሩ እስር ላይ የነበሩ ጋዜጠኞችን ከእስር ለቀቁ። ይሁን እንጂ እንደ አውሮፓውያኑ የዘመን አቆጣጠር በ2021 ዓ.ም. ኢትዮጵያ ዋናዋ የጋዜጠኞች አሳሪ ሀገር ያደረጋትን 46 ጋዜጠኞች የታሰሩበትን የጠቀሱት ጋዜጠኞች ተዘግቦ የነበረው ያ እመርታ ተቀልብሷል ባይ ናቸው። በመንግስት የሚደገፈው የኢትዮጵያ ሰብአዊ መብት ኮሚሽን ትላንት ማክሰኞ ባወጣው መግለጫ ባለፈው እሁድ የሲቪል ልብስ በለበሱ ሰዎች ተይዞ ከተወሰደ በኋላ የገባበት ያልታወቀውን ጋዜጠኛ ጎበዜ ሲሳይን አስመልክቶ መግለጫ አውጥቷል። አሚር አማን ኪያሮና ባልደረባው ቶማስ እንግዳ የተባሉ ሌሎች ሁለት ጋዜጠኞች በአውሮፓውያኑ የቀን አቆጣጠር ባለፈው ህዳር ወር ተይዘው በቅርቡ በመጋቢት ነው የተለቀቁት። ይሁንና በጦርነቱ ወቅት ተደንግጎ የነበረውንና የተከሰሱበትን የአስቸኳይ ጊዜ አዋጅና የጸረ ሽብር ሕግን ተላልፈው መገኘታቸው በፍርድ ቤት ከተረጋገጠ ገና ሌላ ተጨማሪ የእስራት ጊዜ ሊጠብቃቸው ይችላል። እንደ አውሮፓውያኑ የዘመን አቆጣጠር በ2018 ዓ.ም በፊት በነበረው የኢትዮጵያ መንግስት አስተዳደር ህዝባዊ ወያነ ሀርነት ትግራይ ህወሀት የሀገሪቱን የፖለቲካ አውድ በበላይነት ይመራ እንደነበረ ያስታወሰው የራዲዮ ጋዜጠኛው አሰግድ በበኩሉ አሁንም መሻሻል አለ ይላል።
Lots of stifling systems. There was censorship. There was beating of journalists. There was lots of
ማነቆዎች የበዙበት አሰራር፣ የበዛ ሳንሱርና ጋዜጠኞች ላይ የሚፈጸም ድብደባ፣ ብዙ ብዙ ጫናዎች ነበሩ። አሁን የዩቲዩብና የኢንተርኔት ሚዲያዎች መበራከትን እያየን ነው። ይህም መልካም ነገር ነው።
ሲሳይ ሳህሉ የሪፖርተር ጋዜጣ ዋና አዘጋጅ ነው። የግሉ ፕሬስ በአብዛኛው የመንግስት ባለስልጣናትን ምላሽ ማግኘት አይቻለውም ይላል።
My experience and my friend from public media.
የኔና የጓደኞቼ ልምድ በህዝብ መገናኛ ብዙሃን ከሚያገለግሉ ጋዜጠኞች ልምድ ፍጹም የተለየ ነው። እንደ አንድ የግል ጋዜጣ ሰራተኛ ለእኔ መረጃ ማግኘት በእጅጉ አዳጋች ነው። ለአንድ ቀላል ዘገባ 10 ባለስልጣን ጋር መደወል ሊኖርብኝ ይችላል።
ሲሳይ አክሎም 10 የመንግስት ባለስልጣናት ጋር ደውለህ ራሱ የመንግስት እንቅስቃሴዎችን ወይም መንግስት የሚወስዳቸውን እርምጃዎች አስመልክቶ ለምታቀርበው ጥያቄ መልስ መስጠት ላይፈቅዱ ይችላሉ ብሏል።
But when you call them, They don't give us any clue. We write a letter.
ስልክ ደውለህ ስትጠይቃቸው የሚሰጡ ፍንጭ የለም። ደብዳቤ እንጽፋለን፣ መልስ የለም። በመጨረሻም ዘገባውን ለንባብ በምናበቃበት ወቅት ግን ከቢሮአችን ይመጣሉ። አንዳንዴም ስልክ ደውለው የቃላት ጦርነት ይጀምራሉ። ይህም መረጃ ሰጥተውን ወይንም ሳይሰጡን ሊሆን ይችላል።
ይህ በእንዲህ እንዳለ ለተነሱት ጥያቄዎች የኢትዮጵያ መንግስት ምላሽን ለማካተት የመንግስቱ ቃል አቀባይ ለጊዜው አልተገኙም። የዘንድሮው የዓለም ፕሬስ የሀገራት መለኪያ ሰንጠረዥ ኢትዮጵያን ባለፈው ዓመት ከነበረችበት 13 ደረጃዎች ዝቅ አድርጎ 114ኛ ደረጃ ላይ አስቀምጧታል።
ክቡራትና ክቡራን አድማጮቻችን፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ተከታዩ ሳምንታዊው ሴቶችና ቤተሰብ ነው። በሰሜን ኢትዮጵያ የተካሄደው ጦርነት በአማራ ክልል 50% የሚሆነውን የጤና አገልግሎት ማስተጓጎሉን ተገልጿል ይለናል። ይህም በተለይ በእናቶችና ሕጻናት ጤና አጠባበቅ አሰጣጥ አገልግሎት ላይ ከፍተኛ እክል መፍጠሩን ወይም ተጽዕኖ ማሳደሩን የጤና ጥበቃ ሚኒስቴር መግለጹን ዛሬ በባህር ዳር ከተማ በአማራ ክልል ከሁሉም የጤና ተቋማት የተውጣጡ ባለሙያዎች የተገኙበት ጤናችን ለሕልውናችን በሚል ርዕስ ውይይት እየተካሄደ እንደሚገኝ ጨምራ አስቴር ምስጋና ናት እንዲህ ለምሽቱ ያሰናዳችልን።
ወይዘሮ ፋንታ ታፈረ በዋግምራ ዞን የሰቆጣ ከተማ ነዋሪ ናቸው። የህወሓት ታጣቂዎች ከተማውን ይዘው በነበሩበት ወቅት ለመውለድ ወደ ጤና ተቋም ቢያመሩም አገልግሎት አላገኙም። እናም በሰላም ቢገላገሉም የህፃኑ ህይወት ሊተርፍ አልቻለም። እርሳቸውም ለፊስቱላ መጋለጣቸውን ይናገራሉ።
ፊስቱላ ያዳረገኝ ያው በጦርነቱ ምክንያት ባለሙያዎችም አልነበሩ። አንድ ልጅ ብቻ ነው የነበረው። መሳሪያውም መብራትም አልነበረም እና በዛ ነው ፊስቱላ የሆንኩት እንጂ ቢኖሩ ኑሮ እንደ በቀደሙ አድርገው ሊያዋልዱኝ ነበር።
በሰሜን ኢትዮጵያ የተካሄደው ጦርነት በተለይ በአማራ ክልል 50% የሚሆነውን የጤና አገልግሎት አስተጓጉሏል ይላሉ ዶክተር መሰረት ዘላለም በጤና ጥበቃ ሚኒስቴር የእናቶችና ህጻናት ዳይሬክቶሬት ዳይሬክተር። ይህም በተለይ በእናቶችና ህጻናት ጤና አገልግሎት አሰጣጥ ላይ ከፍተኛ ተጽዕኖ ፈጥሯል ብለዋል።
የአማራ ክልል 50% ስንል የ50% የአማራ ክልል ህዝብ ማለት ነው። ከዚህ ውስጥ ደግሞ 3.6% የሚሆኑት እዛ አካባቢ ያለው ማህበረሰብ ነፍሰ ጡር ይሆናሉ ተብሎ ይገመታል። ስለዚህ ይሄን በቀላሉ መንገድ መረዳት እንችላለን። ስለዚህ ከዛ ካለው ማህበረሰብ 50% የሚሆነው የክልሉ ማህበረሰብ ጉዳት ውስጥ ከነበረ 50% የሚሆነው የሕክምና አገልግሎት ተስተጓጉሎበታል። እነዚህ የነፍሰ ጡር እናቶች የሕክምና አገልግሎት ወይም የክትትል አገልግሎታቸው ተቋርጦባቸዋል። የወሊድ አገልግሎት የሚያስፈልጋቸው በየቀኑ በየሰዓቱ መውለድ የነበረባቸው እናቶች ጤና ተቋም ስለተዘጋ ወይም አገልግሎት ስላልሰጠ በመንገድም ይሁን ባሉበት ቦታ ሆነው እንዲወልዱ ተገደዋል ማለት ነው።
ዛሬ በባህር ዳር ከተማ ከሁሉም የአማራ ክልል አካባቢዎች የተውጣጡ የጤና ባለሙያዎች በተገኙበት የውይይት መድረክ ላይ ንግግር ያደረጉት የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በክልሉ የወደሙ ተቋማትን በፍጥነት መልሶ ለማቋቋም ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍ እያደረገ መሆኑን ገልጸዋል።
በጦርነቱና በተለያዩ ችግሮች ይበልጥ ተጎጂ የሆኑት እናቶችና ህጻናት ናቸው። መደበኛ ክትባቶች ብዙ የተሰጡ አልነበረም በነዛ ቦታዎች ላይ። እንዲሁም ደግሞ እናቶች ጤና ተቋማት መጥቶ አገልግሎት እንዳያገኙ መንገድ ላይ እንዲወልዱ ተደርጓል። ሌሎችም ደግሞ ለእናቶችና ለህጻናት እንዲሁም ደግሞ ለስርዓተ ምግብ የሚደረጉ ድጋፎች በሚፈለገው ደረጃ እንዳይሆን ተደርጓል። እሱንም ለማካካስ ሰፊ ጥረቶችን እያደረግን ቆይተናል። በቀጣይነትም የተለያዩ ዘመቻዎችን በማድረግ አሁንም የተጀመረ አለ፣ በተለይ ክትባት ላይ፣ እሱንም የምናስቀጥል እንደሆነ በዚሁ ማንሳት እፈልጋለሁ። ክልሉ ከዚህ በፊት ከነበረበት የጤና ስርዓት በተሻለ መንገድ እስከሚቆም ድረስ ሻል ያለ ድጋፍ እንደምናደርግ በዚሁ ማንሳት እፈልጋለሁ።
በአማራ ክልል ከጦርነቱ ጋር ተያይዞ የወደሙ የጤና ተቋማትን በተመለከተ በቅርቡ ጠቅለል ያለ ሪፖርት እንደሚቀርብ ከውይይቱ ለመረዳት ችለናል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር። አድማጮች፣ ለምሽቱ ሴቶችና ቤተሰብ ሁለት ርዕሶች ነው የያዝነው። ተከታዩ ታዲያ ወደ ዓለም አቀፍ ጉዳይ ነው የሚወስደን። ኮቪድ-19 ወረርሽኝ በአፍሪካ ሀገሮችና የጤና ስርዓቶች ላይ ባሳደረው ጫና የተነሳ ገዳይ የሆኑት በሽታዎችን ለመከላከል የሚሰጡ መደበኛዎቹ የክትባት መርሃ ግብሮች ተሰናክለዋል ነው የሚለው። በዚህም ምክንያት በሽታዎቹ በአህጉሪቱ ዙሪያ እየተስፋፉ መሆናቸውን ገልጾ አስጠንቅቋል። የዓለሙ ጤና ድርጅትና ዩኒሴፍ በቅርቡ ባወጡት መግለጫም በአፍሪካ ሀገሮች በተለይ የኩፍኝ ስርጭት ማሻቀቡ አሳሳቢ መሆኑን የጠቆሙት። በጉዳዩ ዙሪያ የኢትዮጵያ የጤና ሚኒስቴር የእናቶችና ሕጻናት ጤና ዲሬክተር ዶክተር መሰረት ዘላለምን ክትባቶች የማዳረሱን ስራ በተመለከተ የሰጡትን ማብራሪያ ያካተተ ዘገባ ለሴቶችና ቤተሰብ አዘጋጇ ቆንጂት ታየ እንዲህ አሰናድታለች።
የዓለም የጤና ድርጅት የአፍሪካ ቢሮ የተላላፊና ተላላፊ ያልሆኑ በሽታዎች ዳይሬክተሩ ቤኒዶ ኢምፑማ የኮቪድ-19 ወረርሽኝ በሀገሮቹ የጤና ስርዓቶች አቅም ላይ የከበደ ጫና እንዳሳረፈ ገልጸዋል። በበርካታ የአፍሪካ ሀገሮች የመደበኛ ክትባቶች መርሃ ግብሮችን በማስተጓጎል መርሃ ግብሮቹ እንዲቋረጡ የግድ አድርጓል ብለዋል። በብዙ አስር ሚሊዮኖች የተቆጠሩ ዜጎች መደበኛ የበሽታ መከላከያ ክትባት አገልግሎት እንዳላገኙ፣ ያም የራሳቸውን ሕይወት አደጋ ላይ መጣል ብቻ ሳይሆን ገዳይ በሽታዎች እንዲያንሰራሩ ያደርጋል የሚል ስጋት መደቀኑን ነው የገለጹት። ለምሳሌም አሉ የዓለም የጤና ድርጅቱ የአፍሪካ ባለስልጣን፣ በዚህ የአውሮፓ 2022 ዓ.ም. ከጥር እስከ መጋቢት በነበረው ጊዜ በኩፍኝ የተያዙ 17,000 ሰዎች ተመዝግበዋል። ካለፈው ዓመት ጋር ሲነጻጸር በ400 እጥፍ የሚበልጥ ነው። የዓለም የጤና ድርጅትና ዩኒሴፍ በቅርቡ ባወጡት ሪፖርትም በክትባት መከላከል የሚቻሉ በሽታዎች ማንሰራራት አደጋ መኖሩን አሳስበዋል። ለዚህ ምክንያቱ በዓለም አቀፉ የኮቪድ-19 ጫና ሳቢያ የክትባቶች ተደራሽነት ይበልጡን በመዛባቱ እንደሆነ ገልጸዋል። የኩፍኝ ተያዦች ቁጥር ማሻቀብ በተለይ እንደሚያሳስባቸው ነው ሁለቱ ተቋማት የገለጹት። ባለፉት 2 ወራት በ79% ማሻቀቡን ጠቅሰዋል። የዓለም የጤና ድርጅቱ ባለስልጣን ኢምፑማ ከ30 በላይ የአፍሪካ ሀገሮች ባለፈው ዓመት አጋማሽ ላይ ቢያንስ አንድ የመደበኛ ክትባት ማዳረሻ ዘመቻ መጀመራቸውን ገልጸዋል። ዘንድሮም ኢትዮጵያን፣ ሶማሊያንና ደቡብ ሱዳንን ጨምሮ የኩፍኝ መከላከያ ዘመቻ መቀጠሉ መልካም ዜና ነው ሲሉ የWHO የአፍሪካ ቢሮ የተላላፊና ተላላፊ ያልሆኑ በሽታዎች ክፍል ዳይሬክተሩ አስገንዝበዋል። በኢትዮጵያ የኮቪድ-19 ወረርሽኝን ከመከላከል ጎን ለጎን የኩፍኝ መከላከያ ክትባት ለማዳረስ የተደረገውን ጥረት የጤና ሚኒስቴር የእናቶችና ሕጻናት ጤና ክፍል ዳይሬክተሯ ዶክተር መሰረት ዘላለም ሲገልጹ እንዲህ ብለዋል።
በተለይ የኩፍኝ የመከላከያ ክትባት ቀድመን ኩፍኝ ሀገራችን ውስጥ ሳይከሰት በየ3 ዓመቱ ዘመቻ እናከናውናለን። እንደ አጋጣሚ ሆኖ 2012 ዓመተ ምህረት የዘመቻ ፕሮግራም የምናከናውንበት የዝግጅት ምዕራፍ ላይ ነበር። ኮቪድ-19 ዓለም አቀፍ ችግር ተከሰተ። ከዛ የማራዘም ነበረብን። ስለዚህ ያ ዘመቻ ሲራዘም መሀል ላይ በብዙ ክልሎች ላይ የተወሰነ ቁጥር የኩፍኝ ወረርሽኝ እንደተነሳ አመላካች ነገሮች ነበሩ። ለ10 ቀን የኮቪድን የመከላከል እርምጃ ከሱ ጎን ለጎን የኩፍኝ የመከላከያ ክትባት ዘመቻ አከናውነናል። እንግዲህ ያ ዘመቻ በጣም ውጤታማ ነበር ብዬ መግለጽ እፈልጋለሁ። ምክንያቱም የተወሰኑ አመላካች ነገሮች ነበሩ። በሁሉም ክልል ብዙ የጤና ተቋማት አገልግሎት ለመስጠት ተስተጓጉሎ ነበረ። ሌላው ደግሞ ወላጆች በኮቪዱ ፍራቻ ምክንያት ልጆቻቸውን የመደበኛ የክትባት አገልግሎት እንዳያገኙ ያው ቤት ይዟቸው ተቀምጠዋል። ስለዚህ እነዚህ ነገሮች ሁሉ ተዳምረው ከፍተኛ የሆነ የወረርሽኝ ስጋት ስለነበረ ኮቪዱንም እየተከላከል 2012 ሰኔ ወር ላይ 15 ሚሊዮን የሚሆኑ የሀገራችን ህጻናቶች በኩፍኝ የመከላከያ ክትባት መድረስ ችለናል ማለት ነው። ትግራይንም ይጨምራል። ከዛ በኋላ ደግሞ ሀገራችን ውስጥ የተለያዩ ክስተቶች እንግዲህ ተከስተዋል እንደሚታወቀው። ያ ደግሞ ሲሆን በተለይ የመደበኛ የጤና ፕሮግራም የተቋረጠባቸው አካባቢዎች ይኖራሉ። የተፈናቀሉ የህብረተሰብ ክፍሎች አሉ። ሲፈናቀሉ ደግሞ እናቶችና ህጻናት ተፈናቅለው የሚገኙት ወይም ደግሞ ተጋላጭ የሚሆኑ እነሱ ናቸው። ስለዚህ እነሱን ደግሞ ተደራሽ ለማድረግ ሌሎቹ መደበኛ አገልግሎቶች የተቋረጠባቸው አካባቢዎች ላይ በተንቀሳቃሽ የጤናና የስነ ምግብ ፕሮግራም የክትባትንም እንደዚሁ በመስጠት መድረስ ችለናል። ሌላው ደግሞ ቀድመን ዘመቻ በማድረግ በተወሰነ ቦታ እንደዚህ ችግር በተከሰተባቸው አገልግሎት በተቋረጠባቸው አካባቢዎች ደግሞ ዘመቻዎችን የማድረግ ስራዎችን እንደዚሁ ሰርተናል።
ባለፉት የካቲትና መጋቢት ወራትም ውስጥ በኦሮሚያ፣ በደቡብ ክልል እንዲሁም በሶማሌ ክልል የኩፍኝ መቀስቀስ ሁኔታ በቅኝት በተደረሰባቸው አካባቢዎች ከግማሽ ሚሊዮን ለሚበልጡ ህጻናት ክትባቱ መሰጠቱን ዶክተር መሰረት ዘላለም አመልክተዋል።
አድማጮች፣ የምሽቱ የመጨረሻ ዝግጅት ኢትዮጵያውያን በአሜሪካ ነው። በዓለም የሳይንስ መድረክ እውቅና ያላቸው ፕሮፌሰር ዘረሰናይ አለምሰገድ ናቸው እንግዳችን። የሉሲ ልጅ እየተባለች የምትጠራው የሰላም ቅሪተ አካል ግኝትን አስመልክቶ የተደረገውን ጥናት የመሩት ፕሮፌሰር ዘረሰናይ አለምሰገድ በሺካጎ ዩኒቨርሲቲ biological anthropology መምህርና የቅድመ ሰው ጥናት ተመራማሪ ናቸው። የፕሮግራሙ አዘጋጅና አቅራቢ ደረጀ ደስታ ነው ያወያያቸው። እንሆ።
በመግቢያችን ላይ እንዳዳመጣችሁት የዛሬው እንግዳችን በዓለም የሳይንስ መድረክ እውቅ ተመራማሪ የሆኑት ፕሮፌሰር ዘረሰናይ አለምሰገድ ናቸው። ፕሮፌሰር ዘረሰናይ በቅርቡ በቫቲካን የሚገኘው የዓለም ካቶሊክ ቤተክርስቲያን የበላይ ጠባቂነት የሚተዳደረው የዓለም ሳይንስ አካዳሚ በሮማው ሊቀ ጳጳስ ቋሚ አባል ሆነው ተመርጠዋል። ይህ የሳይንስን እድገት ምርምርን ለማበረታታት የተቋቋመ ድርጅት ነው። ከተለያዩ የዓለም አገራት በተለያዩ መስኮች ከፍተኛ የምርምር ስራን ያበረከቱና ወደፊትም ሊያበረክቱ ይችላሉ የሚላቸውን ምርጥ ሳይንቲስቶች እየመረጠ በቋሚ አባልነት ይሰይማል። ከድረገጹ ላይ እንዳየሁት ዛሬ የምንነጋገረው በዚህ እና በስከ ዛሬው አበርክቷቸው ዙሪያ ይሆናል። ፕሮፌሰሩ መጀመሪያ አሁን የት እንዳሉና በምን ስራ እንደተሰማሩ በመንገር ይጀምራሉ። ጤና ይስጥልን። እንግዲህ የት ነው ያሉት አሁን? ከሱ ልጀምር።
አመሰግናለሁ ደረጀ። አሁን ያለሁት ሺካጎ ነው። የምሰራውም በሺካጎ ዩኒቨርሲቲ ፕሮፌሰር ነኝ። እዛ ያው አስተምራለሁ፣ ምርምር እሰራለሁ። እንግዲህ ይኸው ነው እንደ መግቢያ።
ምንድን ነው የሚያስተምሩት?
የማስተምረው biological anthropology ነው። በድምሩ ያው አንትሮፖሎጂ ማለት ነው። የኔ ሙያዬ ደግሞ paleoanthropology ይባላል። እሱም የቅድመ ሰው ጥናት ማለት ነው።
እንግዲህ አሁን ቺካጎ ነው ያሉት። ቺካጎ ደግሞ እንደ አውሮፓ አቆጣጠር በ2015 እንደዚሁ ሌላ ለአሜሪካ የሳይንስና የጥበብ አካዳሚ እንደዚሁ ከስምንት አባላት ሌሎች ሳይንቲስቶች ጋር የተመረጡ መሆኑን ከዚህ በፊት አንብቤያለሁ። I think ኢትዮ ታይምስ ላይ ይመስለኛል ያነበብኩት። ስለ እሱስ ምን ይነግሩናል?
መጀመሪያ በ2012 የ American Association for Advancement of Science የሚባል በሙያቸው ለሳይንስ ለየት ያለ አስተዋጽኦ ያደረጉ ሳይንቲስቶች የሚገቡበት ማህበር ነው። ከዛ የዛሬ 2 ዓመት ደግሞ 2021 American Academy for Arts and Sciences የሚባለው፣ ይሄ ደግሞ የሳይንስ ብቻ ሳይሆን በሙያቸው excellence፣ I think በአማርኛ የመጠቁ ብለህ አስቀምጠው ለጊዜው እንደዛ ከሆነ ግን excellence ያሳዩ ሰዎችን እስከነ ኦፕራ ዊንፍሬም ጭምር በ art ማለት ነው የሚገቡበት አካደሚ ነው። እንግዲህ ሁለቱም ጋር ማን እንደሚመርጥህም ማን እንደሚጠቁምህም አታውቅም። ያው ደብዳቤው ሲደርስ ብቻ ነው የምታውቀው። እና የመጀመሪያው American Association for Advancement of Science፣ ሁለተኛው ደግሞ American Academy for Arts and Sciences የሚባሉ አባል ነኝ ማለት ነው። እንግዲህ የ American Association Academy of Arts and Sciences ማለት basically አሜሪካ እንደ ሀገር ሲጀመር ጀምሮ የተሰራና ከመጀመሪያዎቹ አባላቶች አንዱ ለምሳሌ ራሱ ፕሬዚደንት ጆርጅ ዋሽንግተን የመጀመሪያ አሜሪካ ፕሬዚደንት አባል የሆነበት ማለት ነው። እና እንግዲህ ከበድ ያለ ምልመላ ይመስላል።
እሺ፣ ጥሩ። እስቲ ወደ እሱ ምናልባት ጊዜ ካገኘን እንመጣለን። ምንድን ነው በዚህ በካቶሊክ ቤተክርስቲያን ስር ባለው በዚህ በሳይንስ አካዳሚ ስር የተሰየሙት ወይም ደግሞ የተመረጡት? በቋሚነትም ነገር የሚል ነገር ያየው መሰለኝ እዛ እንትን ላይ፣ እና እስቲ ስለሱ ምን እንደሆነ ይንገሩን።
አዎ፣ እንግዲህ የኛው Pontifical Academy of Sciences ማለት በቫቲካን የሚገኘው በ Pope ፍራንሲስ የሚመራው የቫቲካን church ነው። እንግዲህ አካደሚው እዛ ውስጥ ነው ያለው። አንድ ነገር ማስገንዘብ ያለብን ምናልባት ቫቲካን ሲባል የሃይማኖት ቦታ ብቻ ሳይሆን የራሱ ባንክ፣ የራሱ activity ዎች ያሉት፣ እንዲሁም የራሱ actually Swiss Arm Guard የሚባል የራሱ ሁሉ ወታደር ያለው እንደ ሀገር act የሚያደርግ ቦታ ነው። እንግዲህ የሚመራው በ Pope ኡ ነው። እዛ ውስጥ የ Pontifical Academy of Sciences የሚባለው ከዓለም የተወጣጡ 80 ሰዎች አባል የሆኑበት፣ እነዚህ ሰዎች ደግሞ በሳይንሱ ዓለም ስራቸውን ሲሰሩ አበርክቷቸው ታይቶ ተመርጠው የሚገቡበት ነው። እንግዲህ ዋናው ዓላማው ምናልባት ቫቲካን ዋናው ዓላማው ሃይማኖታዊ ቢሆንም ከሳይንስ ጋር ካልተግባቡ ለ existence ኣቸውም ጥሩ እንዳልሆነ ይገባሉ። ምክንያቱ ይገባቸዋል። ምክንያቱም ሳይንስ ነው እንግዲህ ዓለምን የሚያስተዳድረው በብዙ መንገዱ እንደምናየው አሁን። ስለዚህ ዓለም በሳይንስ ደረጃ እየደርሳለች ብለው የተገኘን እውቀት ከሃይማኖታቸው ጋር አዋህደው እንዴት አድርገን ነው የእነሱን ምዕምናን የራሳቸውን ምዕምናን የምናስተዳድረው፣ የምናግዘው፣ የምንቆየው ብለው ያስባሉ ማለት ነው። ሲመርጡ ግን የዛ ሰው ሃይማኖት አይታይም፣ የዛ ሰው background አይታይም። የሚታየው በሳይንስ ዓለም ያበረከተው ስራ ከፍ ያለ ነው ወይስ አይደለም የሚለው ብቻ ነው አይተው መልምለው የሚያስገቡት። እና የአካዳሚ እውቀት በአዲስ እውቀት በሚመነጭበት ጊዜ ኮንፈረንስ እየተካሄደ እነሱም ሳይቀሩ እዛ ውስጥ ያሉ ጳጳሳትም ሳይቀሩ ቁጭ ብለው ያዳምጣሉ። የሚያዳምጡትም ስለ STEM science ሊሆን ይችላል፣ ስለ embryology፣ ስለ ካንሰር ሊሆን ይችላል፣ እኔ ስለማጥናው ስለ human evolution ሊሆን ይችላል። ሳይንስን በሳይንስነቱ ነው የሚያዩት። ምክንያቱም ጥቅሙን ከፍ አድርገው ስለሚገነዘቡት ማለት ነው። እንግዲህ የኛው Pontifical Academy of Sciences የተመሰረተው በ1603 ነው። እንግዲህ ከ400 ዓመት በፊት፣ ከ500 ዓመት በፊት ማለት ነው።
ደረጀንና እንግዳውን ፕሮፌሰር ዘረሰናይ እናመሰግናለን። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
የዩናይትድ ስቴትስ መንግስት በኢትዮጵያ ምዕራብ ትግራይ በአማራ ባለስልጣናት አሁን ድረስ ቀጥሏል ያላቸውን የብሔር ማንነትን መሰረት ያደረጉ ጥቃቶች በእጅጉ የሚያሳስበው መሆኑን በድጋሚ የሚገልጽ መሆኑን ያስታውቃል። ከነዚህ ብዙዎቹ በሂውማን ራይትስ ዎችና በአምነስቲ ኢንተርናሽናል በሰነድ የተመዘገቡ ናቸው። በተለይም የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባወጡት መግለጫ በእነዚህ ሪፖርቶች የተመለከቱ ግኝቶች የዘር ማጽዳት ወደሚለው እያደጉ መሆናቸው አሳስቦናል ብለዋል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዋች በምዕራብ ትግራይ ዞን በአማራ ክልል አዲስ የተሾሙት አስተዳዳሪ፣ የክልሉ ባለስልጣናትና የደህንነት ኃይሎች ጦርነቱ ከተጀመረበት እንደ አውሮፓ አቆጣጠር ህዳር 2020 ጀምሮ የትግራይ ተወላጆች በሆኑ ሰላማዊ ሰዎች ላይ በክልሉ በሚካሄደው የዘር ማጽዳትና በሰብአዊነት ላይ በሚፈጸሙ ወንጀሎችና ጦር ወንጀሎች የተካሄዱ መሆኑን ደምድመዋል። ቃል አቀባዩ ኔድ ፕራይስ በምዕራብ ትግራይ በሺዎቹ የሚቆጠሩ የትግራይ ተወላጆች በዘፈቀደ እየተያዙ ለሕይወታቸው አስጊ በሆነ ሁኔታ ይታሰራሉ። ሰዎቹ በአስቸኳይ እንዲለቀቁ እያሳሰብን ዓለም አቀፍ ተመልካቾች እስር ቤቶቹን ሁኔታ እንዲመለከቱ አግባብ ያለው ስልጣን እንዲሰጣቸው እንጠይቃለን ብለዋል። ይህ አቋማችን እንደሆነ ጸንቶ ይቀጥላል ያሉት ሚስተር ፕራይስ ተአማኒ የሆነ ምርመራ ተደርጎ በየትኛውም ወገን ቢሆን ለተፈጸመው ግፍ ተጠያቂነት እንዲኖርና ለቀውሱ ዘላቂ መፍትሄ እንዲኖር አሳስበዋል። የኢትዮጵያ መንግስትም በኢትዮጵያ ከተባበሩት መንግስታት የሰብአዊ መብት ኮሚሽን ባለሙያዎች ጋር እንዲተባበር እናሳስባለንም ብለዋል። እየቀጠሉ ያሉት የግፍ ዘገባዎች ወታደራዊ ግጭቱ በአስቸኳይ እንዲቆሙ የሚያሳስቡ ናቸው።
የዩናይትድ ስቴትስ መንግስት በኢትዮጵያ ግጭቱ እንዲቆም በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል የተገለጸውን ስምምነት እሱንም ተከትሎ ነፍስ አድን እርዳታ የጫነው የተሽከርካሪ ቡድን ከቦታው መድረስ መጀመሩን በደስታ ይቀበለዋል። ከስምምነቱ ተግባራዊነት ጋር ዩናይትድ ስቴትስ ሁሉም የግጭቱ ተዋናይ በሰላማዊ ሰዎች ላይ የሚያደርጉትን ጥቃት እንዲያቆሙ በድጋሚ ታሳስባለች። ዩናይትድ ስቴትስ የውጭ ኃይሎች ከኢትዮጵያ ለቀው እንዲወጡ እንዲሁም የአገር ውስጥ የደህንነት ኃይሎችን ከአጎራባች ክልሎች እንዲያስወጡ ድጋሚ ጥሪዋን ታቀርባለች ብለዋል። ቃል አቀባዩ ኔድ ፕራይስ ሁሉም ወገኖች የሚያስፈልገውን እርምጃ በመውሰድ የግጭቱን መቆም እንዲያረጋግጡ፣ ያልተገደበ የሰብአዊ ተደራሽነት እንዲኖር እንዲያደርጉ፣ በሁሉም ወገን የሚፈጸሙ የሰብአዊ መብቶች ጥሰቶችና ጥቃቶች ቆመው ኢትዮጵያ ውስጥ ያሉ ግጭቶች ሰላማዊ መፍትሄ እንዲያገኙ አሳስበዋል።
የአሜሪካን የውጭ ፖሊሲ የሚያመላክተውን የዕለቱን ርዕሰ አንቀጽ ነበር አድማጮች የተከታተላችሁት። ቀደም ብሎ በቀረበው ኢትዮጵያውያን አሜሪካ ላይ እንግዳችን የነበሩት ዶክተር ዘረሰናይ አለምሰገድ ጋር ደረጃ ያደረገው ቃለ ምልልስ አላበቃም። ውይይቱ በድረገጻችን ላይ ሙሉን ታገኛላችሁ። የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በ19ና 22 31 ሜትር ባንዶች ለምሽቱ ያሰናዳውን እዚህ ላይ አበቃ። ያስተናገድኳችሁ አሉላ ከበደ ከተቀሩ ባልደረቦቻችን ጋር በዚሁ ተሰናበትኩ። ሰላም፣ ደህና ደሩ።